መውሰድ ትችላላችሁ ወረቀት። እኔን ከማራቅ ይልቅ ለማቅረብ ብትሞክሪ ደስ ይለኛል። አዎ ችግር የለውም፣ ፍቺ አድርገናል።
እናንተ አመረሩ እንደ እነዚህ ልጆች። ጎሽ ጭራሽ ፍቺ ወረቀቱ ላይ ፈርሜያለሁ፣ ፍቺ ፈጽመናል፣ እንደ ወንድም ብታቀርብኝ ደስ ይለኛል፣ እንድታርቂኝ አልፈልግም ስል አቡሽ ደግሞ እንግዲህ ሌላ ተጨማሪ ወንድም አያስፈልጋትም፣ እኛ በቂ ነን። ከዛ አንተ ደግሞ አታርቅ አስታርቅ። ባልና ሚስት አይደለም እንደ ምን ይመስላል ጉቶ? አንተ ሚስት ከሚስት ጋር ተፋታ ብትባል ትፋታለህ? አትፋታም? አዎ አትፋታም። የምሬ ነው። የፈለገ ድራማ ቢሆን ምንም አይመለከተኝም። እንደዚህ የትዳር ፍቺ አታበረታቱ። የምር ስታስጠሉ እንዴ እናንተ ምንድን ነው እየተካሄደ ያለው? የምሬ ነው የምላችሁ። እናንተ ልባችሁ አልፈራባቸውም እንዴ? አዎ አልፈራ ደንደና ነው ልቤ ልትሉ ትችላላችሁ። እኔ ደንግጫለሁ። ማለቴ ምን እየተካሄደ ነው እናንተ? የምሬ ነው የምላችሁ። ቤተሰብ ፈርሞ ሰጣት። እንግዲህ እንትን ምንድን ነው እናንተ ክስ ቤት ሄጄ ከምንካሰስ ምናምን ስለ ንብረትም አንስተዋል እዚህ ጋር ማለት ነው። እና ለተለያየን ልትሉ ነው? ተፋታችሁ ነው በእናንተ ቤት እስኮ ላይ ይበሉ ይቀልዳሉ እነዚህ። ሆ ማንም በማንም ትዳር ማንም አያገባውም እኮ ግን ታስጠላላችሁ። የምሬ ነው የምላችሁ። በዚህ ልክ ጥግ ድረስ አትሄዱ። የምር ተስተካክላችሁ ኑሩ። እውነት እዛ ጋር ሌላ ትኩሳት፣ እዚህ ጋር ሌላ ትኩሳት። እንዴ እዛ ጋር የሩታ እናት ለመስቀል ልትመጣልኝ ነው፣ ልቀበላት ነው፣ ልጄ ላርሳት ነው ትላለች። እዚህ ጋር ደግሞ ሌላ ትኩሳት የፍቺ ፈጸምን ብለው ይመጣሉ። እንዴ ምን ይመስላሉ? ኧረ በህግ አምላክ ይሁንባችሁ። የምር ታናድዳላችሁ። የምሬ ነው የምላቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ልክ እንደመሸ ዛሬ እኔ እኮ የፍቺ ወረቀቱ ላይ ፈረመ ብዬ እኮ ቪዲዮ ሰርቼ ነበረ። ሩታዬ ለመስቀል ቡታጅራ እንደምትገባ መጀመሪያ ማወቅ ነበረ። ነገር ግን እናንተ በዚህ ልክ እኮ በጥግ ድረስ ትሄዳላችሁ ብዬ እኔ አንድ ቀን ራስ አስቤያቸው ራሱ አላቅም። የምሬ ነው የምላችሁ። እስከ ፊርማ ድረስ እስከ ፍቺ ድረስ ይሆናል አይደለ? ለፍቺ ተብሎ ቪዲዮ እስከ መስራት ድረስ ትደርሳላችሁ ብዬ አስቤም አልሜም አላቅም ነበረ። ግን ይደብራል፣ የሆነ ያስጠላል ማለት ነው። ሰው እዛ የቡታጅራ ልጆች ሸገር ያሉትን በጠቅላላ ለመስቀል ወደ ቡታጀራ እንገባለን ብለው ተዘጋጅተው ደስታ ላይ ናቸው። እናንተ ግን እዚህ ጋር የተመልካችን ልብ ለማቁሰል ሌላ ትኩሳት፣ ሌላ ቪዲዮ ትሰራላችሁ። ምን ችግር አለው? ታርቃችሁ አሁን ታርቀናል፣ ሰላም ፈጥረናል ብላችሁ ወደ ቤተሰቦቻችሁ ጋር ብትሄዱ ማለት ነው ምንም እኮ አይቀንስባችሁም። የምር ምንም የሚቀንስባችሁ ነገር የለም። ሲቀጥል ደግሞ አንዳንዶቻችሁ comment ስር ምን ትላላችሁ? አብርሃም ጀግና፣ እንኳንም ወሰንክ፣ በቃ ፈጣሪ ያለህ ጌታ አለህ ይላሉ። እንደነስ ገልቱ ምን ይመስላሉ እናንተ? ፍቺ የምታበረታቱ ምን አይነት ትውልዶች ናችሁ? ማለት ምን አይነት ሰዎች ናችሁ? እዚህ ጋር አሁን ልጅ የልጅ እናት ልትሆን ነው፣ እሱም የልጅ አባት ነው። እሱ እኮ ይፈልጋታል ይፈልጋታል እኮ ሩታን ቢያለች እንጂ እኮ ይፈልጋታል አይደለም። ሩታ ለምን እንዳመረረች በዚህ ልክ ለምን ልትወስን እንዴት እንደቻለች ባላቅም ማለት ነው። ግን ይፈልጋታል አይደለም። እናንተ ቤት ናችሁ ነው የምታሽቃብጡት። እዛ አሽቃባጭ እናንተ አታገቡት። እኔ አንዳንዶቻችሁ ነው ብዙዎቻችሁ አላልኩም። እኔ አታገቡት ለልጃችሁ አትድሮት። ያደረሳችሁት ልጅ አለ ሊያገባ ወይስ እናንተ ልታገቡት ነው? በጋራ ሁላችሁም ተሰብስባችሁ ኧረ ትደብራላችሁ። የምሬ ነው የምላችሁና ለማንኛውም ውድ ቤተሰቦቼ እኔ ማውቀው ታሪክ የለም ስለ ፍቺ ምናምን፣ ብቻ ግን ለመስቀል ቡታጀራ እንደሚሄዱ ነው ማውቀው። ከዚህ ውጭ ምንም ማውቀው ታሪክ የለም። የምሬ ነው የምላችሁ እና ዛሬ እንዳውም ታርቀው ሀላስ ወደ ቡታጀራ ጉዞ ስለሚያደርጉ ማለት ነው ታርቀው ይመጣሉ የሚል ሀሳብ ነበረ። ግን እዚህ ጋር የተፖሰተው ቪዲዮ ሌላ ነው። እንዴ ነውር አይደለም? Shame አይዛችሁም እንደ እናንተ? የምር shame አይዛችሁም እንዴ? ለምሳሌ ተመልካች እናንተን ከልቡ የሚወዳችሁ ተመልካች እኮ ልቡን እንትን ይላል፣ ይሰበራል። የምር የሆነ ትደነግጣላችሁ guys፣ አደነግጡም እንዴ? እኔ ብዙም እንትን አላለኝም፣ ግን ደንግጫለሁ። እኔ እውነቴ ነው የምላችሁ። እኔ ፍቺ ሲባል በጣም ነው የምደነግጠው። እኔ በማንም እንዲደርስ አልፈልግም። ምነው ደርሶብሽ ነው ወይ ልትሉ ትችላላችሁ። ደርሶብኛል አይደለም፣ ግን በቃ አንድ ሰው ባልና ሚስት ሆኖ ልጅ ካለ በመሀል ከባድ ነው። ልጅ ከሌለ ግን ሁለቱ እየተፈላለገ ከሆነ የሚለያዩ ደግሞ የአንዱ ሰው ልብ ይቆስላል ማለት ነው እና ከባድ ነው፣ ይከብዳል። ቀጥሎ እንደ ባል ባታየኝም እንደ ወንድም አቅርብኝ፣ አታርቂኝ፣ በዚህ ልክ ብዙ የሚያገናኘን ነገር አሉ ሲላት የአቡሽን አንስቶ ከኛ በላይ ወንድም አያስፈልጋትም እኛ በቂ ዋነን ለሷ አለ ማለት ነው። ከዛ ከየት እንደመጣ ራሱ አናውቅም ሲጀመር ማለት ነው። እንዴ ምን ይመስላል ይሄ ሰው እኮ ታረቁ በቃ አሁን አመት ባል ነው። ሩታዬ መውለጃሽ ደርሰዋል፣ በቃ ይበቃችኋል፣ ወደ ቤተሰቦችም ልትሄዱ ስለሆነ ተብለው ሰላም ለመፍጠር ይሞክራል ሰው። እናንተ ግን እዚህ ጋር እየመጣ ደግሞ ልብህን አታደንድን አንተ።
ወስላታ ሰሞኑ እኮ በብሩኬ ቤት ነው በማን ቤት ነው እናንተ መጥቶ እንደዛ አስተካክላለሁ ችግር የለውም የምትናገሩትን ነገር ተናገሩ ሲሉ ነበር። እናንተም ጥፋተኛ ናቸው አብርሃምና ያ ቤላ የሚባለው ማለት ነው። እሱ ምንድነው ጥፋታቸው? ሚስጥር አለ፣ የተደበቀ ሚስጥር አለ፣ የተደበቀ እንዲህ አለ። ከዛ በኋላ ወደ የት ነው የመጣው ህዝቤ? ወደ ሩታ ልጅ ነው የመጣው። እንደዚህ አይነት ነገር ሲጀመር ነውር ነው። እናንተ ራሱ የተደበቀ ሚስጥር ብላችሁ ነገር ጀመራችሁ። ከዛ ላልተወለደ ልጅ ስም እንዲወጣለት ታደርጋላችሁ። ስግብግብ አትሆኑ። በዚህ ልክ አትስገብገቡ። የምር አትስገብገቡ። የልትደርሱ ነው። ገንዘብ ተሸክማችሁ መቃብር አትገቡ። እንደ ምን ይሰራላችኋል? ጊዜያዊ እኮ ነው የምትኖሩበት። በዚህ ልክ ጥግ ድረስ ሄዳችሁ ሚስጥር አለ፣ የተደበቀ ሚስጥር አለ፣ እንደዚህ አለ፣ እንደዚህ አለ። ገና ምንም ለማያውቅ ልጅ ላልተወለደ ልጅ ስም እስከሚሰጠው ድረስ እሷ ለሴት ልጅ ሆና ስም እስከሚሰጣት ድረስ በዚህ ልክ መሄድ አልነበረባችሁም። ታስጠላላችሁ። እውነቴን ነው። በጣም ነው የምትደብሩት። እና ቤተሰብ ለማንኛውም እኔ አላቅም፣ አውቀው ታሪክ የለም። እኔ እንደናንተ ነው ቪዲዮ ያየውኝ በዚህ ጉዳይ እንደሆነ። ግን ሊሄዱ ነው እነሱ። ቢሄዱም ግን እኔ እንዴት እንደሚሄዱ አላቅም። የግል ግል ይሁን አንድ ላይ ይሁን ማውቀው ታሪክ የለም። ግን ማርቆሴ እንደሚወስዳት ነው እኔ መረጃው የደረሰኝ ማለት ነው። እና አላቅም እንዴት እንደሆነ ማለት ነው። ግን በጣም ነው የሚደብሩት። የምሬ ነው የምላችሁ። ሰው በዛሬው ቀን ራሱ መስቀል አመት ባላቸው 3 ቀን ነው 2 ቀን ቀርቶ ሐሙስ አይደለም እንዴ guys? እሺ ሐሙስ ሆኖ 2 ቀን ቀርቶት የፍቺ ወረቀት ላይ ፈርመናል በቃ ተለያይተናል ብሎ ሰው ቪዲዮ ይፖስታል እንዴ? በቃ አሁን ታርቀናል ተብሎ ይፖሰታል እንጂ ተፋቱ የራሳችሁ ጉዳይ ነው። የምር ተፋቱ የራሳችሁ ጉዳይ። እኛ ምን አገባን? የእኛ ትዳር እኮ አይደለም የሚፈርሰው እንዴ። እኔ ግን ፍቺ አላበረታታም። ቀልዴ ነው። እኔ አልፈልግም እንደዚህ አይነት ነገር። ተፋቱ አይደለም የራሳችሁ ጉዳይ ነው። እኛ በእናንተ እንትን busy እንሁን እንዴ ሆ። እና ያው ተስፋ አለው። በነገራችን ላይ አብሮሽ ምን አለመሰላችሁ ተፈራረምን ማለት ወይም ደግሞ ፍቺ ያደረግን ማለት እስከ መጨረሻ ተለያየን ማለት አይደለም። አለ ያ ማለት ይገናኛሉ ማለት የሚገናኙበት ከተፋታ ሰው መመለስ ይቻላል እንዴ guys? እኔ እኮ በእኛ እኮ አይቻልም እኮ። ለምሳሌ ባልና ሚስት እነሱ መቼ እውነት አደረጉት ልትሉን ትችላላችሁ። ባጃችሁ ግቡ። እውነት ነው በቃ እንዴ እውነት ነው እስካሉ ድረስ እውነት ነው። እኔም እውነት ብዬ ነው የምወስደው። ኋላስ አዎ። እና መመለስ እኮ አይቻልም። ገና ሌላ ባል አግብታ እስከፈታች ወይም ደግሞ እሱን አግብቶ ከፈታ ነው እንጂ መመለስ አይቻልም። እና እንዴት አድርጋችሁ ነው እንደው እናንተ እንዴት አድርጋችሁ ልትወጡት ነው? እንዴት ነው የምትታረቁ? ታረቁ፣ ነገ ታርቃችሁ ሂዱ። በቃ አታሰልቹን የምር በጣም ነው የሚደብረው፣ በጣም ነው የሚያናድደው። ሰሞኑ የአጥር ወፍ አትስማሽ ብላችሁ 2 ቀን ቪዲዮ ፖስታችሁ አብርሃም ሸረተው። እሺ እንኳን ደስ አላችሁ ተባላችሁ። ሁሉም ተመልካች ደስ አለው። እንክብካቤ ሩታ ተደርጎላት ያ ሁሉ አየን፣ ተደሰትን። ሩታም ደስ ስላላት በደስታ ስላለቀሰች ሁሉም ተመልካች ደስ ብሎታል። ግን እዚህ ጋር ሲመጡ ደግሞ ሌላ ትኩሳት፣ የፍቺ ወረቀት ፈርም ያለው የእናንተ ትዳር በቃ ቃቃ ጨዋታ አደርጋችሁ ታረፋችሁት። እውነቴ ነው የምላችሁ እናንተ ልጅነት ሳትጨርሱ ገባችሁበት እንዳትባለው ስንትና ስንት ልጅ የማይሰራው ነገር ሰርታችኋል። የምሬን ነው የምላችሁ። በጣም ጎበዞች ናችሁ፣ ጀግኖች ናችሁ። ሰርታችሁ አሳይታችኋል። ህዝብን በቃ አነቃቅታችኋል። በተኛበት ራሱ ስንት ጅል ነበር YouTuber ሆነዋል። አሁን ላይ ተከፋይ ሆነዋል። ያልሰነጠለ ጅሎቹ ራሱ ሰንጥለዋል፣ ከኔም ጭምር እንዴ ግን ማለት ነው። እኔ ትዳራችሁ ላይ ጨዋታ ነው መሰለኝ የያዛችሁት። ቀልብ ይስጣችሁ፣ ወደ ራሳችሁ ይመልሳችሁ ነው የምለው። ሌላ እኔ ምንም የምለው ነገር የለም ውድ ቤተሰቦቼ። እና እውነት ለመናገር በጣም ነው የሚደብረው፣ በጣም ነው የሚያስጠላው፣ በጣም ነው የሚደብርባችሁ። ሰው በአመት በዓል ሰዓት ታርቆ ይመጣል፣ ጥሩ ነገር ቪዲዮ ይሰራል፣ ያስተላልፋል ለተመልካች። እናንተ ግን ሁሌ ጭቅጭቅና ንዝንዝ፣ ሁሌ ስለ መለያየትና ስለ ፍቺ ነው የምታመጡት። የእናንተ ተከታይ የሆን እኮ በቃ ደደቦች ነን። እውነቴ ነው የምላችሁ። ምክንያቱም አንድ ቀን ተደስታችሁ አትመጡም። በአመት በዓልም በምንም ደግሞ እኮ እናንተ በአመት በዓል ሰዓት እኮ ነው ነገር የሚጀምሩት። በሁሌ ማለት በዛ አካባቢ ይጀምራሉ። ከዛ በአመት በዓልም አንድ ላይ አይሆኑም። ለምን እንደሆነ አላውቅላቸውም። እናንተ ምንድን ነው መተት ነው ምንድን ነው? ለነገሩ የአብርሃም የለበሰው ሰዓት መተት ነው አውልቅ ተብለዋል። እንትና ሄርሜላ ሰጠችው ማለት ነው። እና ሄርሜላ የሰጠችው guys የራሱ ሰዓት እኮ ነው አብርሃም ሰጥቷት ማለት ነው። ከዛ መልሳ ሰጥታው ነው ግን ማለት ነው ነክታ ከሰጠችው ብለን ነው እኛ። እኔ እንደዛ ነው ያልኩኝ። እሺ አዎ ይሄ ነው ማለት ነው። እና እንግዲህ ወረቀቱ ላይ ፈርም ያለው ብለዋል። በቡታጀራ በኩልም እንግዲህ እየተጠባበቋቸው ይገኛሉ። እነዚህ ግን አመዳም ዱቄታም ሌላ ቪዲዮ ፖስታሉ እዚህ ጋር መጥተው ማለት ነው። አመዳም ምን ይመስላሉ? ምን አለበት አሁን ለተመልካች ደስ የሚል ቪዲዮ ብትለቁላቸው። እሺ ለማንኛውም ሰላም ሆኑልኝ።